እንደምታዩት ከኋላዬም ቀይ apple አለ። ግን hi guys ኦች፣ እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም አማን ነው፣ እግዚአብሔር ይመስገን። እኔ በጣም ሰላም ነኝ። ዛሬ እንግዲህ ስራዬ በጓሮ ይሆናል። ወደ ጓሮ ወደ ማሳችን ወርደናል እና apple ደርሷል። Apple ን እለቅማለሁ ማለት ነው። ዛሬ apple እንዴት እንደምለቅመው አሳያችኋለሁኝ። ይኸው ኪስ ይዤ መጥቻለሁኝ። ዘንቢል ሳይሆን ኪስ ነው ይዤ የመጣሁት ማለት ነው። ያው apple አብረን እንለቅማለን። በዛው ደግሞ የኛ ጓሮ ምን አይነት ጓሮ እንደሆነ አሳያችኋለሁ። የተለያዩ apple ኦች አሉ። በአሁኑ ሰዓት የሚደርስ፣ በሐምሌ ሰዓት የሚደርስ አሉ፣ በነሐሴ የሚደርስ አሉ። Apple ኦች ገና አሁን እያሼቱ ነው፣ ገና ነው። አሁንም ቡጦች ናቸው የሚበዙት እና አብረን የምናይ ይሆናል። አሁን ወደ ጓሮ እየወረድኩኝ ነው። ያው እንዳልኳቸው ማለት ነው። Apple ኦቹ ይሄንን ይመስላሉ፣ ዛፎች ማለት ነው። የ apple ኦች ዛፎች ይሄንን ይመስላሉ። Apple ኦቹ አይታዩም፣ ምክንያቱም ፍሬው ገና ትንሽ ስለሆነ ማለት ነው። ከነሱ ላይም ርቄ ስላለሁኝ ያው ቀርቤ አሳያቸዋለሁ የ apple ኦችን እንትን ማለት ነው። ይሄንን ይመስላል። የኛ ጓሮ ይሄ ነው። የኛ ማሳ ይሄ ነው። አሁን እነሱ ጋር በዚህ ሰዓት በጋ ነው። ኢትዮጵያ ደግሞ ክረምት ነው፣ ሐምሌ ነው። እነሱ ጋር እንዳለ አታክልቶች እነዚህ ይመስላሉ። አያቸው apple ኦቹ ገና እነኚህ አሁን ከወር በኋላ ነው የሚበሉት። አሁን አይበሉም። አረንጓዴ apple ኦች ናቸው እነዚህ። እነዚህ ደግሞ ሁለት መልክ ያለው apple ነው፣ በአረንጓዴና በቀይ ማለት ነው። አያችሁ ይሄንን ይመስላል። እዚህ ጋር ደግሞ አተር ነው፣ የውጭ ሀገር አተር ማለት ነው። እንደዚህ ነው የሚዘራ እነሱ ጋር። ገና አላሼትም፣ ገና አንቡጥ ነው። አበባ ራሱ አላበበም። ይሄ አሁን ከወር ከምናምን ይፈጃል ማለት ነው ለመድረስ። እዚህ ጋር ደግሞ cucumber አለን። ገና አልደረሰም። በእነሱ ስም ደግሞ ኪያር ነው የሚባለው። ገና ነው፣ አላሼተም አሁን። እዚህ ጋር ደግሞ ዱባ አለን። እሱም ደግሞ ገና ነው። አንዳንድ ጊዜ ቆይቶ የሚዘሩት አሉ። አሁን እኛ ቆይተን የዘራ ነው፣ ቶሎ አልዘራ ነው እና ይህንን ይመስላል። አሁን ወደ apple ኣችን እንሄዳለን። በመጀመሪያ ኮክ እየቀጠፍኩኝ ነው፣ እየለቀምኩት ነው። ቀይ ኮክ ይባላል በኢትዮጵያ። አያችሁ ሲያምር፣ ድንቅ ነው የእግዚአብሔር ስራ። አንድ ፍሬም በአንድ ላይ ሶስት ፍሬ ማለት ነው። አሁን የበሰሉትን ነው የምለቅመው እኔ። እነኛ አሁን በዚህ ሰዓት ይበላሉ፣ የበሰሉት ናቸው። ያልበሰሉም ደግሞ አሉ። በሊባኖስ ነው የግብርና ስራ ጀምረናል። አብረን እንስራ። ማሰራት የሚፈልጉ ሰዎች ካላችሁ እዚህ ጋር በቆሎ ነው። እሸት ገና አልደረሰም። ይሄ ደግሞ ቀይ ስር ነው። ገና ናቸው፣ አልደረሱም። እዚህ ጋር ስናየው ደግሞ ቲማቲም ገና እምቡጥ ነው። ቲማቲሞቹ አያችሁ አይደል? ገና እምቡጥ ነው። ፍሬዎቹ ገና ነጫጭ ናቸው፣ ገና አልደረሱም። የኛ ማሳ ይሄንን ይመስላል። አሁን ደግሞ ቀጥታ ወደ apple ኦቹ እንሄዳለን ማለት ነው። እቻለሁ ነጭ ነው apple፣ አያችሁ ፍሬው እና ይሄንን ይሄ ነው የሊባኖስ apple ኦች።
ለሰውነት ለጤና ይሄ በጣም አሪፍ ነው፣ መድኃኒት ነው ልትሉ ትችላላችሁ፣ apple ኦች ማለት ነው። Guys ኦቼ፣ ይህንን apple ሳለቅም በፊት ላሳያችሁ ብዬ ነው። አያችሁ የሊባኖስ apple ፍሬው ዛፉ እንዴት እንዳፈራ አያችሁ በአንድ ላይ። ይሄንን ይመስላል የሊባኖስ apple ኦች ማለት ነው። አሁን ደግሞ እንዴት እንደምለቅመው አብረን የምናይ ይሆናል። እስከ መጨረሻ ድረስ ተከታተሉኝ ውድ ጓደኞቼ። ዛሬ ይሄንን ለቀምኩኝ ጓሮ ወርጄ ማለት ነው። ዳገቱን ራሱ መውጣት አቅቶኛል። የእሁድ እረፍቴ ዛሬ በዚህ አሳለፍኩት፣ በስራ አሳለፍኩት። አሁን ወደ ቤት እየተመለስኩኝ ነው። አበባውንም ኋላኝ። እዚህ ጋር ደግሞ ቅድም ቀይ ኮክ ስቀጥፍ ነበረ። ጥቁር ኮክ ይሄ ነው፣ ላሳያችሁ ብዬ ነው። አያችሁ፣ ግን ይሄ አሁን አይበላም፣ ገና አልደረሰም፣ አልበሰለም እና ላሳያችሁ ብዬ ነው። እና በሊባኖስ ጥቁር ኮክ ይህንን ይመስላል። አያችሁ ራሱ ዛፉ እንዴት እንዳፈራ ፍሬ አንድ ላይ ተደርድሮ ሲያምር እና ይሄንን ይመስላል ውዶች። አሁን ደግሞ ማሳያችሁ ኦንጀሮሌ፣ ቀይ ኦንጀሮሌ ላሳያችሁ። ይሄ የራሱ ዛፍ ነው። ፍሬው በጣም ትናንሽ ስለሆነ አይታይም ካሜራ ላይ ማለት ነው። ፍሬውን አያችሁ አይደል? ይሄ ለ fruit እንደዚህ የሚበላል ነው። አብረን እንብላ። በጣም የሚጣፍጥ ነው፣ ጣፋጭ ነው። ጁስም ይሰራበታል ይሄ ማለት ነው። የበለጠ ይሄ ምንድነው የሚሰራበት? ጁስ ነው የሚሰራበት። በእነሱ ቋንቋ توت ነው የሚባለው። እኔ ልለቅመው ሳይሆን ለእናንተ ላሳያችሁ ብዬ ነው። አያችሁ ቅላቱ። ይሄ ስኳር ተጨምቆ ምናምን ስኳር ተጨምሮ እሳት ላይ ይፈላል። ከዛ በኋላ ከቀዘቀዘ በኋላ እንደ ጁስ አድርገውት ይጠጣሉ፣ ውሃ አቀላቅለውበት ማለት ነው። ሌላ ደግሞ ማሳያ ቀይ apple ላሳያችሁ፣ ግን አልደረሰም ነው ላሳያችሁ። አብራችሁ ይሁኑ። አያችሁ ፍሬውን ዛፉ ይሄ ነው። ቀይ apple ይሄ ነው። ግን አሁን ይሄ አይበላም፣ ገና ነው፣ ገና አልደረሰም። አንድ ከ3 ሳምንት ወር እንደዚህ ይበላል ማለት ነው። ይሄ የበለጠ apple በውጭ ሀገር ማለት ነው በጣም ለጤና የበለጠ እሺ guys ኦቼ፣ ውድ ቤተሰቦቼ፣ የዛሬ ውሎዬ በእሁድ ቀን ይሄንን ይመስላል። በጓሮ ስራ ነበረ ያሳለፍኩት ማለት ነው። ያው እንደምታዩት ከኋላዬም ቀይ apple አለ፣ ግን ገና ናቸው እነኚህ እንዳልኳቸው አልደረሰም ማለት ነው። የዛሬ ውሎዬ በዚህ ያው እንዳያችሁት ነው ያሳለፍኩት ማለት ነው። ይሄንን ይመስላል የጓሮ ስራ። በሚቀጥለው ደግሞ እግዚአብሔር በሰላም በሰናይ ያገናኘን። ሰላም ቆዩልኝ ውድ ቤተሰቦቼ፣ አደራችሁን subscribe፣ like፣ share ማድረጋችሁን እንዳትረሱ። ውድ ቤተሰቦቼ ሰላም ቆይታ።